የእንስሳትን ምርታማነት ለማሳደግ የአፈር አልባ አረንጓዴ መኖ ቴክኖሎጂን ማስፋፋት ይገባል። የአፈር አልባ አረንጓዴ መኖ ቴክኖሎጂ በማዕድን የበለጸገ ፈሳሽን በመመገብ የፀሐይ ብርሃንና ሙቀትን በማስተካከል የመኖ እጽዋትን የማሳደግ ዘዴ ነው። አፈር አልባ አረንጓዴ መኖ የማምረት ሥራ በስፋት እንዲተዋወቅ ተደርጎ በተለያዩ አካባቢዎች ቴክኖሎጂው እየተተገበረ አበረታች ውጤት እየተገኘበት ይገኛል። ቴክኖሎጂው ዓመቱን በሙሉ አረንጓዴ መኖ ለማምረት የሚያስችል ከመሆኑም ባሻገር በድርቅ በተደጋጋሚ ለሚጎዱና የመሬት ጥበት ባለባቸው ከተማዎች የእንስሳት መኖ ችግርን ለማቃለል የሚኖረው ድርሻ ቀላል የሚባል አይደለም ይላል ምንጩ። የአፈር አልባ አረንጓዴ መኖ አመራረት ቴክኖሎጂ የአፈር ለምነትን የማይጠይቅ መሆኑ፣ በአነስተኛ ቦታ ላይ መካሄዱ እና ከሌሎች የግብርና ስራዎች ጋር የመሬት ሽሚያን በማስቀረት የቦታ ጥበት ባለባቸው አካባቢዎች የእንስሳት እርባታ ስራን በቀላሉ ማካሄድ ማስቻሉ የቴክኖሎጂው ጥቅሞቹ ናቸው። በተፈጥሮ አፈር ላይ ከሚመረተው የመኖ ውሃ ፍላጎት ጋር ሲነጻጸር በጣም አነስተኛ ነው። 1 ኪሎ ግራም መኖ ለማምረት በአፈር አልባው ዘዴ ቴክኖሎጂ ከ1-2 ሊትር ውሃ ብቻ ሲፈልግ፣ በአፈር የሚመረተው ግን ከ80-90 ሊትር ውሃ ይፈልጋል። አንድ እጽዋት ከ20 እስከ 25 ሳንቲሜትር ለማደግ የሚፈጅበትን ጊዜ 6 እጥፍ መቀነስ ያስችላል። ይህም ማለት ከ45 60 ቀን የሚወስደውን ጊዜ ወደ 7 እስከ 10 ቀን የሚያሳጥር ሲሆን፣ ከ1 ኪሎ ገብስ ከ6 እስከ 10 ኪሎ አረንጓዴ መኖ ማምረት የሚያስችል ከፍተኛ ጥቅም ያለው ቴክኖሎጂ ነው። ለመኖ ማምረት ስራው የተለያዩ የሰብል ዝርያዎችን እንደ ገብስ፣ አልፋ አልፋ፣ ስንዴ እና የመሳሰሉትን መጠቀም ይቻላል። አፈር አልባ አረንጓዴ መኖ በፕሮቲን የበለጸገ ነው። በእንስሳቱ ተበይነቱ ከፍተኛ ነው። በቀላሉ ይፈጫል። የወተትና የስጋ ምርታማነትን በከፍተኛ ሁኔታ ይጨምራል። የእንስሳቱን የጤና ሁኔታ ያሻሽላል። የእንስሳቱን የቀን የውሃ ፍጆታ እስከ 15% ይቀንሳል። በርካታ ሀገራት ይህንን ቴክኖሎጂ በመጠቀም የወተትና የስጋ ምርትን እያሳደጉ ይገኛል። በኢትዮጵያም የእንስሳትን ምርታማነት ለማሳደግ የአፈር አልባ አረንጓዴ መኖ ቴክኖሎጂን ማስፋፋት ይገባል። በዘርፉ የተሰማሩ አካላት የአፈር አልባ አረንጓዴ መኖ ቴክኖሎጂን በማስፋፋት ኮሚሽናችን የእንስሳትን የመኖ ችግር መፍትሄ መስጠትና ምርታማነት ለመጨመር በሚያደርገው ጥረት የበኩላቸውን ድርሻ እንዲወጡ ጥሪ ያስተላልፋል።